በጎችና ፍየሎችን ከገዛናቸው በኋላ ልናደርጋቸው የሚገቡ ጥንቃቄዎች ምን ምንድን ናቸው? እስቲ እንመልከት። ፍየሎች ቶሎ እንዲሞክቱ ከሚረዷቸው መድኃኒቶች መካከል እነዚህ ሁለቱ ናቸው። ይሄኛው ቴትራክሎዛ፣ ይሄኛው ደግሞ አልቤንዳዞል ይሰኛሉ። ይሄኛው የመኖ አይነት ምጥን ይባላል። በውስጡ በቆሎ፣ ፉርሽካ፣ ጥቁር ፋጉሎ፣ ቢጫ ፋጉሎ፣ ጨው እና የመሳሰሉትን የመኖ አይነት ይዟል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? በርቱልን እንላለን። እንግዲህ በዛሬው ዝግጅታችን የበግና የፍየል ስራን ለማድለብ በምንነሳበት ጊዜ በምን ያህል ካፒታል ብንጀምር ያዋጣናል? በጎችና ፍየሎች ምን አይነት መድኃኒት ብንሰጣቸው ቶሎ ይሞክታሉ? በምን ያህል ጊዜ ልዩነት? በጎችና ፍየሎችን ካስገባናቸውስ በኋላ ማድረግ ያሉብን ጥንቃቄዎች ምን ምንድን ናቸው? በቀን ምን ያህል የመኖ ፍጆታ ያስፈልጋቸዋል? የሚሉትንና ከዚህ ጋር ተያያዥነት ያላቸውን ጉዳዮች ላይ ለመነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። አብራችሁን ቆዩ። ሁል ጊዜ የበጎችና የፍየሎችን ስራ የሚሆን ሌሎች ስራዎችን በምንሰራበት ጊዜ ለማሞከት ወይም ደግሞ ቶሎ ምርታማ እንዲሆኑ የተለያዩ መንገዶችን እንከተላለን። ከዚህ ውስጥም አንዱ በጎችና ፍየሎች ቶሎ እንዲሞክቱ ከሚያደርጉልን ነገሮች አንዱ የምንሰጣቸው መድኃኒቶች ናቸው። የተለያዩ ባክቴሪያዎችን ለመግደል ቶሎ እንዲዳብሩና የሚበሉት ምግብም ከሰውነታቸው ጋር ቶሎ እንዲዋሃድ መድኃኒት በጣም አስፈላጊ ነገር ነው። ይሄ የምትመለከቱት ቴትራክሎዛ ይባላል። ይሄኛው ደግሞ አልቤንዳዞል። እነዚህን በሳምንታቶች ልዩነት በምንሰጥበት ጊዜ የተሻለ ለውጥ፣ የተሻለ የሰውነት ሁኔታ ስለሚያሳዩ በማሞከት ጊዜ ወይም ለማደለብ በምናስብበት ጊዜ በጣም የሚመከር መድኃኒት ነው ማለት ነው። አልቤንዳዞል የሚሆን ቴትራክሎዛ ሰውነታቸውን ለማዳበር በጣም ወሳኙ ነገር ነው። በውስጣቸው የሚገኘውን internal parasite ን ለማጥፋት በተለይ ቴትራክሎዛን ስንሰጣቸው ውስጣቸው ያለውን parasite ይገልልናል። በተጨማሪም የማሳል እና ሌሎች ተዛማጅ ጉዳዮችን ስለሚያስወግድልን በመጀመሪያ ቴትራክሎዛ ብንሰጣቸው ይመከራል። ቀጥሎም በሳምንትና በ2 ሳምንት ልዩነት ውስጥ አልቤንዳዞሉን መድገም ይጠበቅብናል ማለት ነው። እንዳላቸው የሰውነት አቅም አንድና የተሻሉ ደግሞ ሰውነታቸው የዳበረና ተለቅ ያሉ ከሆነ ሁለትም ብንሰጥ ውስጣቸው ያለውን internal parasite ወይም የውስጥ ጥገኛን ስለሚገልልን ሁል ጊዜ ቴትራክሎዛና አልቤንዳዞልን መስጠት ይጠበቅብናል ማለት ነው። ከዚህም ጋር ተያይዞ የምንሰጣቸው መኖች፣ የምናደርግላቸው እንክብካቤ በጣም ውጤታማ እንዲሆን ስለሚያደርግልን ሁል ጊዜ አልቤንዳዞል፣ ቴትራክሎዛ ከገዛናቸው በኋላ በቀናቶች ልዩነት ልክ በገዛናቸው በሁለተኛው ቀን አበላላቸውን፣ ሁኔታቸው ሌላ አይነት ህመም ከሌለባቸው፣ ሌላ አይነት በሽታ ከሌለባቸው አበላላቸውን እየተመለከትን ቴትራክሎዛ እና አልቤንዳዞሉን በገቡ በሁለተኛው ቀን የመጀመሪያውን እንሰጣቸዋለን ቴትራክሎዛ። ቀጥሎ ደግሞ ከሳምንት ወይ ደግሞ ከ15 ቀን በኋላ አልቤንዳዞሉን ልንደግማቸው ያስፈልጋል ማለት ነው። በጎችና ፍየሎችን ከገዛናቸው በኋላ ምን ያህል የመኖ ፍጆታ መስጠት ይጠበቅብናል ስለሚለው ነገር እንነጋገር። በጎችና ፍየሎችን ከገዛናቸው በኋላ በቀን ምን ያህል መኖ ይመገባሉ ስለሚለው የመኖ ፍጆታ ደግሞ እንነጋገር። በጎችና ፍየሎችን ለማደለብ በምናስብበት ጊዜ ከብዙ ነገሮቹ አንዱና ዋነኛው ነገር መኖ ነው። በመኖ ውስጥ የምንሰጣቸው የተለያዩ የምግብ ንጥረ ነገሮችን እና መጠናቸውን ሁል ጊዜ ልንቃኘው ይገባል ማለት ነው። በዚህም በተያዘለት የጊዜ ሰሌዳ መሰረት የምናሞክታቸው በጎችና ፍየሎች በመኖ አማካኝነት ውጤታማ ይሆኑልናል ማለት ነው። የሚሞክት አንድ በግ ወይም ፍየል በቀን 100 እስከ 200 ግራም የሰውነት ክብደት ይጨምራል ተብሎ ይታሰባል። ይህንንም የግራም ጭማሪ ለማድረግ በቀን ቢያንስ ከ0.8 እስከ 1 ኪሎ ግራም የተመጣጠነ መኖ መመገብ ይጠበቅባቸዋል ማለት ነው። ይህን ስንል አበላላቸውን እያየን አጠቃላይ ሁኔታቸውን እያየን እንደ ሁኔታው የምንጨምረው እንደ ሰውነታቸው ክብደትና እንደ ሰውነታቸው አቋም በየጊዜው የምንጨምርላቸው እያሳደግነው የምንሄደው ነገር ነው። ምክንያቱም የመኖ ፍጆታውን በደጎምን ቁጥር የሰውነታቸው አቅም የመደለብ አቅማቸውም እየጨመረ ስለሚሄድ ሁልጊዜ ሁኔታውን እያየን ከዚህም በላይ ልንሰጣቸው ይገባል ማለት ነው። ይሄ በአማካኝ ከ100 እስከ 200 ግራም ይጨምራሉ ተብሎ ለሚታሰብ ሳይንሳዊ ቀመር የተቀመጠ መነሻ ነው እንጂ ሁኔታውን እያየን የሰውነታቸውን አቋም እያየን መጨመር ከፍ ማድረግ ይጠበቅብናል ማለት ነው። ምክንያቱም ሁል ጊዜ በጎችና ፍየሎች ተመሳሳይ አቋም፣ ተመሳሳይ የስጋ አቅም ስለማይዙ፣ ተመሳሳይ የስጋ ነገር ስለሌላቸው እንደ ሁኔታቸው እንደየዕለት ተዕለት እንቅስቃሴያቸው እያየን መኖን የመጨመር ሁኔታ ከኛ የሚጠበቅ ስራ ነው ማለት ነው። እንደ ጀማሪ እኔ የምመክረው በመኖ ዙሪያ ግጦሽ ወሳኙ ነገር ነው ብዬ እመክራለሁ። ያለ ግጦሽ በተለይ ለጀማሪ ለማደለብ በጎችና ፍየሎችን ለማሞከት በጣም ከባድ ነው ብዬ እገልጻለሁ። የመጀመሪያው ከመኖ ጥራት አንጻር ነው። አሁን በየአካባቢው የሚኖረው የመኖ ሁኔታ አስተማማኝ አይደለም። ጥራቱ ባዕድ ነገር ይጨምሩበታል፣ መጠኑ ይቀንሳል። ዋጋውንም ስንመለከት በየዕለቱ የሚጨምር ስለሆነ የመኖ ዋጋ በጣም እየጨመረ የሚሄድ ነገር ስለሆነ በኋላ ላይ ከወጪ ቀሪ ሂሳቡን ስንሰራው ኪሳራ ውስጥ የምንገባ ነው የሚሆነው። ምክንያቱም የመኖ ዋጋ በጣም ውድ ሆኗል፣ ጥራቱም ደግሞ አስተማማኝ እያልሆነ ነውና በጎችና ፍየሎችን በምናሞክትበት ጊዜ በዋናነት ግጦሽ ወሳኙ ነገር ነው ብዬ እመክራለሁ። ምክንያቱም አሁን በአሁን ገበያ ደረቅ ሳር ቦንዳው ማለት ነው 400 ብር ነው እየተሸጠ ያለው። 400 ብር ተገዝቶ ለማሞከት በጎችና ፍየሎችን ለማሞከት በጣም አስቸጋሪ ስለሚሆን ወጪው ከገቢው ስለሚበልጥ ግጦሽ ቢኖር በጣም መልካም ነው ብዬ እመክራለሁ። ሌሎች መኖዎችንም ጥራታቸውና ዋጋቸው ላይ የራሳቸው አሉታዊ ነገር ስላላቸው ግጦሽ ቢኖር መልካም ነው ብዬ እመክራለሁ። በጎችና ፍየሎችን ካስገባን በኋላ በረት ውስጥ ካስገባን በኋላ ማድረግ ስለሚገቡን ጥንቃቄዎች ደግሞ እንነጋገር። በጎችና ፍየሎችን እንዴት እንመርጣለን? ጤንነታቸውንና ሌሎች ተያያዥ ነገሮችን ከዚህ በፊት የሰራናቸው ቪዲዮዎች ስላሉ እነሱን መመልከት ይጠበቅባቸዋል። ይህንን ደግመን ማውራት አይጠበቅብንም፣ ምክንያቱም ከዚህ በፊት የሰራናቸው ቪዲዮዎች ስላሉ እንዴት ከገበያ መርጠን እንገዛለን፣ ምን ምን አይነት መስፈርቶችን ማስቀመጥ አሉብን የሚሉትን ነገሮች ከዚህ በፊት የሰራናቸው ቪዲዮዎች ስላሉ እሱን እንድትመለከቱ እንጋብዛችኋለን። አሁን በጎችና ፍየሎችን ከገዛን በኋላ ቤታችን ካስገባናቸው በኋላ ልናደርጋቸው ስለሚገቧቸው ጥንቃቄዎች እንነጋገር። የመጀመሪያው መኖ ነው። ከገበያ የተገዙ በጎችና ፍየሎች ቤት ውስጥ ከገቡ ልክ እንደገቡ የተመጣጠነ መኖ ሊሰጣቸው አይገባም። ምክንያቱም ገበሬዎች፣ ነጋዴዎች የተለያዩ ቦታ ለቅመን ስለሆነ ከተለያዩ አካባቢ ከተለያዩ የመኖ አይነት አመጋገብ የሚመጡ በጎችና ፍየሎች ስለሆኑ ሁኔታውን ስለማናውቀው በቅድሚያ ልናደርግ የሚገባው በመኖ ጉዳይ ደረቅ ሳር ነው ልንሰጣቸው የሚገባው። ቀስ እያልን አካባቢው ላይ እንዲግጡ ማድረግ ነው የሚጠበቅብን። በመቀጠልም ቀስ እያሉ ያዘጋጀነውን መኖ እያመጣጠንን ልንሰጣቸው ይገባል ማለት ነው። ይሄ ለምን ይጠቅመናል? እኛ ያዘጋጀነውን መኖ እነሱ ላይለምዱት ይችላሉ። መጠኑንም ምን ያህል እንደሚበሉ ስለማናውቅ ቀስ እያለን እያለማመድን እያለማመድን ምንም የማያወካቸው ነገር መሆኑን የማይነፋቸው የማያስቀምጣቸው መሆኑን ካረጋገጥን በኋላ ነው ከሌሎቹ ጋር እየቀላቀልን በተመሳሳይ አንድ ላይ ልንሰጣቸው የሚገባው ማለት ነው። ስለዚህ በጎችና ፍየሎችን ገዝተን ካስገባን በኋላ መጀመሪያ ልናደርገው የሚገባው ነገር የመኖ አሰጣጥ ላይ ነው ማለት ነው። ሌላው ክትባት ነው። በጎችና ፍየሎችን የምንገዛባቸው ቦታዎች ብዙ በጎች ብዙ ፍየሎች ሊኖሩ ስለሚችሉ በአየር አማካኝነት፣ በንክኪ፣ በተለያዩ መንገዶች ከአንዱ ወደ አንዱ በሽታው ሊተላለፍ ስለሚችል ክትባት ማሰጠት ይጠበቅብናል። ቀጥሎም ለ internal parasite እንዲጠቅማቸው የሚሰጡ መድኃኒቶች አሉ። እንደ albendazole፣ tetracloza፣ ፔኒስትሪፕ እና የመሳሰሉትን መድኃኒቶችን የውስጥ ጥገኛቸውን እንዲገድልላቸው መድኃኒት መስጠት ያስፈልገናል ማለት ነው።
ሌላኛው በጎችንና ፍየሎችን ገዝተን ካስገባን በኋላ ልናደርገው የሚገባው ነገር እንክብካቤ፣ ንጽህናቸውን፣ ቤታቸውን በየጊዜው ማጽዳት። በተለይ የፍየል ባህሪ ንጹህ ነገር ስለሚፈልግ ከበታቸው ጋርና ከመሳሰሉት ነገሮች ጋር discomfort ስለሚያደርጋቸው ቤታቸውን በየጊዜው ማጽዳት፣ ሽንታቸው እንዳይታቆር ማድረግ፣ የሚጥሉትም ፍግ በየጊዜው ማጽዳት ከኛ የሚጠበቅ ነገር ነው። ምክንያቱም ንጹህ በሆኑ ቁጥር ለነሱ የሚፈጥርላቸው ከንጹህ ባለመሆኑ ምክንያት ከሚከሰቱ በሽታዎች ሊጠበቅ ስለሚችል ሁል ጊዜ ቤታችንን በረታቸውን ንጹህ ልናደርግላቸው ይገባል። ያው ቤት አሰራራችን ከዚህ በፊት እንደተነጋገርነው ለማጽዳት ምቹ መሆኑን ማረጋገጥ አለብን። ሲተኙ፣ ሲነሱ፣ እረፍትም ቤት ውስጥም ሆነው እንዲተኙ የሚጋብዝ የሚመቻቸው እንዲሆን ማድረግ ያስፈልገናል ማለት ነው። በጎችና ፍየሎችን ለማርባት በስንት ብር ካፒታል ብንነሳ አዋጭ ይሆናል ስለሚለው ነገር እንነጋገር። በእርግጥ በጎችና ፍየሎችን ለማደለብ ስንገዛ ሁል ጊዜ መነሻ የምናደርገው በ3 ወር ጊዜ ውስጥ አደልበን ለገበያ እናቀርባለን የሚለውን መነሻ በማድረግ ነው ስራውን የምንጀምረው። ስለዚህ በ3 ወር ጊዜ ውስጥ ከግዢ ጀምሮ እስከ መጨረሻው ድረስ ሊኖሩ የሚችሉትን ወጪዎች መመልከት ይጠበቅብናል። አዋጭነቱን ከዚህ አንጻር ስለምንቃኘው ማለት ነው። ሁል ጊዜ በጎችና ፍየሎችን የምንገዛው በዓላትን መነሻ በማድረግ ነው። አዲስ ዓመትን፣ ገናን፣ ፋሲካን እና ህዝባዊ በዓላትን፣ ሃይማኖታዊ በዓላትን መነሻ በማድረግ ነው። በተጨማሪም ሰርጎችን፣ ሀዘን እና የመሳሰሉትን ነገሮች መነሻ ልናደርግ እንችላለን። በዋናነት ግን መነሻ የምናደርገው የህዝብ በዓላትን በተለይ ሃይማኖታዊ በዓላትን መነሻ በማድረግ ነው። ስለዚህም በዓመት ውስጥ አራት ጊዜ ስለምናደልብ ከነዚህ አንዱን ወቅት መርጠን ልናደለብ ይጠበቅብናል ማለት ነው። አዋጭነቱን ስንመለከት ይህንን ስራ ለመስራት እንደ መነሻ የሚመከረው፣ እኔ የምመክረው ይህንን ስራ ለመስራት በትንሽ ጀምሩ ነው። ለምሳሌ የአንድ በግ ያለውን አጠቃላይ ወጪ እንመልከት። በአሁን ሰዓት አንድ በግ ከ5500 እንደ አካባቢው ከ5000 ብርም ሊሆን ይችላል፣ ከ5500 እስከ 7000 ብር ባለው በግና ፍየል መግዛት ይችላል። ከዚህ በፊት ያስቀመጥናቸውን መስፈርቶች በሚያሟላ መልኩ ማለት ነው። አቋሙን፣ ጤንነቱን እና ሌሎች ነገሮችን ታሳቢ ያደረገ ከ5500 እስከ 7000 ብር እንደየቦታውና እንደ ገበያው ሁኔታ ይገዛል። ከዛው ቀጥሎ የሚኖሩብን ወጪዎችን ስንመለከት መመገቢያቸው ነው። መመገቢያቸው ከብረት ይልቅ ጎማ ቢሆን ይመከራል። ስለዚህም ጎማ መርካቶ አካባቢ ከመጣችሁ ጎማ ተራ ለነዚህ ተብሎ የተዘጋጀ ስላለ እስከ 500 ብር ታገኛላችሁ ገበያው ላይ። ቀጥሎ በርሜሎች፣ ውሃ ማስቀመጫ፣ እህላቸውን ማስቀመጫ በማዳበሪያ ስናደርገው ምናልባት ፈተው ሊበሉት ስለሚችሉ ይሄ ሲበሉት ደግሞ ከመጠን በላይ በመመገባቸው ምክንያት ሌላ የጤና እክል ስለሚፈጥርባቸው በጎች በማይደርሱበት ቦታ በርሜላቸው ውስጥ ቢሆን የተሻለ ነው የሚሆነው። ስለዚህ ለመኖ ማስቀመጫም ለውሃም ለመሳሰሉት ነገሮችም በርሜሎች ይጠበቅብናል። የበርሜል ዋጋ አሁን በአማካይ ከ2000 ብር ጀምሮ አለ። እንደ ምርጫችን እንዳለን አቅም ልንገዛላቸው እንችላለን። ቀጥሎ የሚኖርብን ወጪ መኖ ነው። በቀን አንድ በግ በአማካኝ ከ100 እስከ 200 ግራም ይጨምራል ተብሎ ይታሰባል። ምናልባት የምንገዛቸው በጎች በአማካኝ ከ20 ኪሎ እስከ 30 ኪሎ ቢሆኑ በቀን ከ100 እስከ 200 ግራም ሰውነታቸው እየጨመረ እየጨመረ በኋላ ላይ ለገበያ እስከምናወጣቸው ባለው ጊዜ ውስጥ ደህና ለመታረድ ዝግጁ ሆነው ይወጣሉ ማለት ነው። ስለዚህም በየቀኑ ከ100 እስከ 200 ኪሎ ግራም ለሚጨምር በግ የተመጣጠነ መኖ እንዲሰጠው የሚመከረው ከ800 ግራም እስከ 1 ኪሎ ግራም ባለው ውስጥ ነው ማለት ነው። ይሄ እንደ ሰውነታቸው አቋምና እንደሚበሉት የመኖ ፍጆታ ሊለያይ ይችላል። ስለዚህ ይህንን መነሻ በማድረግ አሁን ላይ የፉርሽካ ዋጋና ሌሎች ተጨማሪ የምጥን ዋጋዎችን ስንመለከት አሁን ላይ የፉርሽካ ዋጋ በአማካኝ ከ2700 እስከ 4000 ብር ይሸጣል፣ ኩንታሉ ማለት ነው። ምጥንም ከ2800 እስከ 4000 ብር ይሸጣል። ጥፍጥሬ እስከ 3000 ብር ይሸጣል። ዱቃ፣ የአተር ዱቃ እስከ 2700፣ 70 ኪሎ 2700 ብር ይሸጣል። ስለዚህ በአማካኝ እነዚህን እንኳን አመጣጥነን ብንሰጣቸው የሁሉንም ስብጥር ማለታችን ነው። የሁሉንም ስብጥር ከ0.8 እስከ 1 ኪሎ ግራም በቀን ፍጆታ እንሰጣቸዋለን ማለት ነው። በተጨማሪም ሳር ከ0.56 ደረቅ ሳር፣ በተጨማሪም ደግሞ እርጥብ ሳሮችን እና ሌሎች ቅጠላ ቅጠሎችን ልንሰጣቸው ይገባል ማለት ነው። ስለዚህ ይህንን ስናሰላው በቀን በአንድ በግ እንኳን ብናሰላው በቀን ከ0.8 እስከ 1 ኪሎ ግራም መኖ ብንሰጠው በወር እስከ 30 ኪሎ ግራም አካባቢ ይጠበቅብናል። በ3 ወር ውስጥ ደግሞ 90 ኪሎ ግራም ይሆናል ማለት ነው። ይህንን በምንገዛቸው ብዛት እያሰብን የመኖ ወጪውን ማሰብ እንችላለን ማለት ነው። ስለዚህ ሁል ጊዜ ይህንን ስራ ለመስራት በምናስብበት ጊዜ ምንም የስራ ልምዱ ከሌለን በትንሽ መጀመር ነው የሚጠበቅብን። ምክንያቱም ልንቆጣጠራቸው የማንችሉ ነገሮች ስለሚገጥሙን ማለት ነው። ምናልባት ወረርሽኝ ቢነሳ፣ በጎቹ ቢታመሙ፣ ቢሞቱ እና የመሳሰሉት ነገሮች ቢገጥሙን ልንቆጣጠራቸው የማንችላቸው ነገር ሊኖሩ ስለሚችሉ ይሄ ደግሞ በራሱ ከመጀመራችን ኪሳራ ውስጥ ሊከተን ስለሚችል እንደ ልምድም እንዲሆነን ይህንን ስራ ስንጀምር በትንሹ ልንጀምር ያስፈልጋል ማለት ነው። ምንም background ከሌለን ማለት ነው። በቤተሰብ፣ በአካባቢው እና በዘመድ ሌሎች በጓደኞቻችን አካባቢ ይሄ ስራ ተሰርቶ የማይታወቅ ከሆነ፣ ልምዱን ከየትም ማግኘት የማንችል ከሆነ እንደ መነሻ ሌሎች የተሻሉ ሌሎች ጥናቶችን አድርጎ በትንሽ መጀመር ይጠበቅብናል ማለት ነው። ከዛው ልምድ እየሆነን ስራችንን እያስተካከልን ልምድ እያገኘን እውቀታችን እየሰፋ በጨመረ ቁጥር የተሻለ ስራ የተሻለ ቁጥር ያላቸውን እያስገባን ማደለብ የተሻለ ትርፍ ልናገኝ እንችላለን ማለት ነው። አካባቢያችን ባለሙያ ካለ፣ አብሮን የሚሰራ ሰው ካለ፣ የሚያግዘን ሰው ካለ እንደፈለግን ልንሰራ እንችላለን። ባለን አቅም ልንሰራ እንችላለን። 20ም 30ም 50ም 100ም ከዛም በላይ እንደ ፍላጎታችንና እንዳለን አቅም ስራውን መስራት እንችላለን። ምንም መነሻ ልምድ ከሌለን ግን የሚመከረው በትንሽ ብትጀምሩ ነው። ትንሽ ሲባል 4፣ 5 በእንደዚህ ቁጥሮች ብንጀምር ኪሳራውም ያን ያህል ስለማይሆን ብንከስር እንኳን ማለት ነው። ኪሳራ ያከስራል ማለት ሳይሆን ስራው አዋጪ ነው፣ ምንም ጥያቄ የለውም። ግን ስራውን በተቆጣጥረን ለመስራት ውጤታማም ለመሆን በትንሽ ብንጀምር እንላለን። 3 ወር ሙሉ ምንም ገቢ ሳናገኝ ወጪ ስለሆነ ሌሎች ተጓዳኝ ስራዎች ቢኖሩን ይመከራል። ምክንያቱም የመኖ ዋጋ በየጊዜው እየጨመረ ነው የሚሄደው። በኋላ ላይ ስንሸጣቸው እንደ ገበያው ስለሆነ የሚሸጠው ምንም ነገር ገበያው ከኛ በተሻለ የሚያመርቱ ሰዎች፣ ከኛ በተሻለ የሚያደልቡ ሰዎች ገበያው ላይ ከቀረቡ ከነሱ ጋር ተወዳድረን ለመግዛት እኛ ካወጣነው ወጪ አንፃር ላይመጣጠን ስለሚችል እነሱ ካላቸው ልምድ ካላቸው resource ከኛ የተሻሉ ሊሆኑ ስለሚችሉ ከኛ ጋር ቀንሰው ሊሸጡም ስለሚችሉ እንደ ገበያው ስለምንሰራ ሁል ጊዜ በትንሹ ጀምረን በተጓዳኝ ያለንን የገቢ አማራጮችን ያሰፋን ቀስ እያለን ስራውን እየለመድን ብንሰራ ውጤታማ ያደርገናል ብለን እንገልጻለን። እና በስራው ውጤታማ ለመሆን በትንሽ መጀመር አዋጭ ነው ብለን እንገልጻለን። ከዛው ቀስ እያልን ስራውን መስራት እንችላለን። ያው ከዚህ በፊት እንደሚባለው ከዚህ በፊት እንደሚገለጸው ትንሽ አነስተኛ የሚባለው እስከ 10 ነው። ከፍተኛ የሚባለው እስከ 50 በላይ ነው። ስለዚህ መካከለኛም ሲሆን 20፣ በትንንሽም 10፣ 20፣ 50፣ 100ም እያለን ስራውን መስራት እንችላለን በኋላ ማለት ነው፣ ልምዱን ካገኘን በኋላ። እና ሁልጊዜ ይህንን ስራ ለመስራት ውጤታማ ለመሆን በትንሽ ጀምሮ ልምድ አግኝቶ አዳብሮ በኋላ ላይ እንደፈለጉ ሊቆጣጠሩት እንደሚችሉት አይነት ስራውን መስራት እንችላለን ማለት ነው። ስለዚህ ስናጠቃልለው ይህንን ስራ ለመስራት ውጤታማ የሚያደርገን በትንሽ መነሻ ብንጀምረው የተሻለ ውጤታማ ያደርገናል ብለን እንገልጻለን ማለት ነው። እንግዲህ ተመልካቾቻችን ለዛሬ ምን ያዋጣል ብለን ያዘጋጀንላችሁ ዝግጅት በበግና ፍየል ማሞከት ውስጥ በምን ያህል ብር ብንሰራ ውጤታማ ያደርገናል በሚል ዙሪያ ተነጋግረናል። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩልን እንጠይቃለን። በሌላ የስራ ሀሳብ እስከምንገናኝ ድረስ መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።